ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ አማ በዕድ። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ኢንሻአላህ ዛሬ ክፍል 73ን እንማማራለን። የቁሉ ልሙአሊፉ ረሒመሁላህ አልሐዲሱ ታሲዐ ዐሸር በዕደ አልሚአ፣ ከ100 በኋላ 19ኛው ሐዲስ። عن عبد الله بن عمرو بن العاص፣ ከዓብዱላህ ብን ዓምር ተይዞ የተወራ ነው። عن أبي بكر الصديق رضي الله تعالى عنهم፣ ከአቡበክር ስዲቅ ይዞ ሲያወራ ማለት ነው። ሁላቸውንም ስራቸውን አላህ ይውደድላቸውና ዓምር ብን አልዓሲ፣ አብደላህ ብን ዓምር፣ አብደላህ ሰሓቢ ነው። አባቱም ዓምር ብን አልዓሲ ሰልሟል ሰሓቢ ነው። አቡበከር ሲሆኑ አንሁም ያላቸው ለእነዚህ ለሶስቱም ነው። ረዲየላሁ አንሁም ያለው ማለት ነው። ጠይብ፣ አቡበክር ምን አሉ? አነሁ ቃላ፣ እሱን አቡበክር እንዲህ አለ፣ ሊረሱሊላህ ሰለላሁ ዐለይሂ ወሰለም፣ ለአላህ መልእክተኛ እንዲህ አላቸው። ልብ በሉ፣ ጠያቂው አቡበክር ነው፣ ተጠያቂው ነቢዩ ነው ዓለይሂ ሰላቱ ወሰላም። ጉዳዩ ደግሞ ስለ ዱዓ ነው። ዓሊምኒ ዱዓአን፣ ዱዓን አስተምረኝ አለወት የአላህ መልእክተኛን። አድዑ ቢሂ ፊ ሰላቲ፣ ሶላት ስሰግድ ዱዓ የማደርግበት። እንግዲህ ርኩዕ ላይ ይሁን ስጁድ ላይ ይሁን ተሸሁድ ላይ ይሁን ግልጽ አልሆነም። ነገር ግን በሌላ ሐዲስ ስንመለከተው ረሱል ዓለይሂ ሰላቱ ወሰላም ስጁድ ላይ ዱዓ መቅቡል ነው ብለዋል። ወከዛሊክ ተሸሁድ አልአኺር ላይ ፈሊየተኸየር ማሻአ ብለዋል። ሩኩዕን በተመለከተ ደግሞ ፈዐዚሙ ፊህ ረባ ነው ያሉት። ስለዚህ ስጁድ ላይ ወይም ተሸሁድ ላይ እንደማለት ነው። ከተሸሁድ በኋላ ዱዓ የማደርግበት ሶላቴ ውስጥ አስተምሩኝ አላቸው አቡበክር ለነቢዩ። ቃል እንዲህ አሉት ሐቢብ፣ ቁል ላሁመ፣ ቁል በል አሉት፣ አላሁመ አምላኬ ሆይ፣ ኢኒ እኔ፣ ዘለምቱ ነፍሲ ነፍሴን በድያለሁ፣ ዙልመን ከሲራ ብዙ የሆነን በደል ነፍሴን በድያለሁ፣ ወንጀል ሰርቻለሁ እንደማለት ነው። ወላ የግፊሩ ዙኑበ ወንጀሎችን የሚምር የለም ኢላ አንተ አንተ ብቻ እንጂ። ወንጀል የሚምረው ማን ነው? አላህ ብቻ ነው ማለት ነው። እዚህ ጋር ይህንን ዱዓ ቦታውን ልንሰጠው ይገባናል። አንደኛ ጠያቂው ትልቁ ሶሓቢ ነው። ተጠያቂው አሽረፈል ኸልቅ ነዎት። ያውም ሶላት ውስጥ ነው ዱዓ የሚደረገው ትልቁ ዒባዳ ውስጥ እና ይሄ ሐዲስ በጣም ትልቅ ነው ማለት ነው። በጥቅሉ ምን አለ? ወላ የግፊሩ ዙኑበ ኢላ አንተ፣ አንተ እንጂ ሌላም ወንጀልን የሚምር የለም። ከአላህ ውጭ ማንም ሰው ወንጀል አይምርም። ይምራል የሚል ሰው ካለ ሑጃ ይሰጠዋል። እምቢ ካለ ከእስልምና ውጭ ሆኗል ማለት ነው። ያለፈውንም የሚመጣውን ወንጀል እዚህ ያለውንም እዛ የሌለውንም ምረዋል የሚባለው አባባል ይሄ የፉቅራዎቹ አባባል ነው ማለት ነው። ወሳመሐል ኩለ እያለ የሚቀባጥሩት ማለት ነው። ወከዛሊክ ወንጀልን ይምራሉ ነቢያችን ዓለይሂ ሰላቱ ወሰላም የሚባል የፉቅራዎች አባባል አለ። ይሄ ስህተት ነው። እንዲህ የሚል ሰው መጀመሪያ ዳዋ ይደረግለታል። እምቢ ካለ ያው ከመንገዱ ውጭ ይሆናል ማለት ነው። ወንጀል የሚምረው አላህ ብቻና ብቻ ነው። ወላ የግፊሩ ዙኑበ ኢላ አንተ ፈግፊር ሊ ለእኔ ምህረት አድርግልኝ፣ መግፊረተ ሚን ዒንዲክ ካንተው የሆነን ምህረት፣ ወርሐምኒ እዘንልኝ፣ ኢነከ አንተ እኮ አንተ ልገፉሩ አንተ ምህረተ ብዙ ነህ፣ አረሒሙ አዛኝም ነህና፣ አዛኝ ርህሩህ ነህና ምህረትን ወፍቀኝ በል አሉት። አቡበክር ዘለምቱ ነፍሲ ዙልመን ከሲራን በል ከተባለ እኔና እናንተስ እንዴት ልንሆን ነው? ፈሚን ባቢ አውላ ዘለምና አንፉሰና ዙልመን ከሲራ። ጥቅል ሐዲሱን ስንመለከት አቡበክር ስዲቅ ከነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ዱዓ እንዲያስተምሩት ጠየቀውት። ያንን ዱዓ በሶላት ውስጥ ሆኖ ሊያደርገው አስቦ ነቢዩም ሰለላሁ ዐለይሂ ወሰለም አሁን ቅድም የተማርነውን በጣም ጠቃሚ የሆነውን ዱዓ አስተማሩት። ይህ ዱዓ ጠቃሚ የሆኑ ምክንያቶችን ሁሉ ሰብስቦ የያዘ ነው። ወከዛሊክ ዱዓው ተቀባይነት ሊኖረውም ዘንድ ምክንያት የሚሆኑ ነገሮችን ሰብስቦ የያዘ ነው። በመጀመሪያ ላይ ራሱን በብዛት እንደበደለ እንዲናገርና ኢዕትራፍ እንዲያደርግ፣ ከዚያ በመቀጠል ደግሞ የአላህን ሐቅ እንዳልተዋጣ፣ አላህን በብቸኝነት አንተ ነህ ምህረትን የምትሰጠው ብሎ ኢቅራር እንዲያደርግ እንዲናገር፣ ወንጀሎችን የምትሰትረውና መልካም ነገሮችን የምትውል አንተ ነህ ብሎ ወደ አላህ ስብሓነሁ ወተዓላ እንዲዞር አደረጉት። እንግዲህ የሚያጠቃልለውና የሚያካትተው ነገር ቢኖር ምንድን ነው? ወደ አላህ ሞቅ ባለ ፍላጎትና በትክክለኛና እውነተኛ በሆነ ፍላጎት ወደ አላህ መዞርን ያመላክታል። ይህንን ነገር በመናገር ወደ አላህ ከተዳረሰ በኋላ ሰውየው ምህረትን እንዲጠይቅ ደግሞ ጠቆሙት ነቢ ዓለይሂ ሰላቱ ወሰላም ማለት ነው። ምህረትን በመማር ወይም ደግሞ ምህረትን በማውረድ ላይ ከአላህ በስተቀረ ማንም አይችልም። ከሱ በስተቀረ ይህንን ስጦታ የሚሰጥ የለም። በዚህ ልመና ወይም በዚህ በዱዓ ውስጥ ወንጀልን እንዲሰትር ያላቸው አላህ ከስህተቶች ደግሞ ይቅር እንዲላቸው እንዲለምኑ አላህን አመላከቱ ነቢ ማለት ነው ለአቡበክር። ይህንን እዝነትና ረሕመት ብዙ የሆኑ ኸይራቶችን አላህን እንዲለምኑ ካዘዟቸው በኋላ በስተመጨረሻ ደግሞ ዱዓውን በአላህ ጥሩ በሆኑ ሲፋቶቹ ወይም ባህሪያቶቹ እንዲደመድሙትም አዘዟቸው። እሱ ምንድነው? አልዓፉ ወረሕማ የሚለው ማለት ነው። አላህ ዓፉው ምህረተ ብዙና አዛኝ ተብሎ አልተገለጸም ለባሮቹ ስለሚያዝንበት እንጂ። በተለይም ወደ አላህ የዞሩ ሰዎችንና ወደ አላህ የተጠጉ ሰዎችን ያዝንላቸዋል የሚለውን ይጠቁመናል። በዚህ ደመደሙት ዱዓውን ይላል። ከዚህ ሀዲስ የምንረዳቸው ነገሮች ምን ምንድን ናቸው ከተባለ፣ አንደኛ ይህንን ዱዓ ሶላት ውስጥ ማድረግ የሚወደድ መሆኑን እንማራለን። ሁለተኛ ዱዓ ስናደርግ ጥሩ ጥሩ ዱዓዎችንና ከሀጃችን ጋር የሚስማሙ የሆኑትን መርጠን ማድረግ ይኖርብናል። ኢማሙ ሰንዓኒ በዚህ ዙሪያ ሰፋ አድርገው ተናግረዋል። ሶስተኛ ዱዓ የሚያደርግ ሰው ሁሉ በመጀመሪያ የራሱን ተቅሲር ወንጀለኛነቱንና የአላህን ሐቅ ያልተዋጣ መሆኑን፣ የታዘዘውን ትእዛዛቶች ሙሉ በሙሉ ያልፈጸመ መሆኑን ኢቅራር በማድረግና ራሱን የበደለ መሆኑን ከተናገረ በኋላ እንደገና አላህ ሱብሓነሁ ወተዓላን ካወደሰ በኋላ፣ አላህን ታመሰገነ በኋላ መሆን ይኖርበታል። የሚፈልገውን ዱዓ ካደረገ በኋላ ደግሞ በስተመጨረሻ ከዚያ ከሚጠይቀው ጥያቄ ጋራ ወይም ከሚያደርገው ዱዓ ጋራ ተስማሚ የሆኑ የአላህ ስሞችና ባህሪያቶች፣ እንግዲህ እኛ የምናውቃቸው እንኳን 99ኞች አሉ በቁርአን በሐዲስ የተነገሩን። ከነዚያ ውስጥ አምጥቶ በስተመጨረሻ ላይ ደግሞ በእነዚያ ስሞቹ መደምደም ይኖርበታል ማለት ነው። ለምሳሌ ርዝቅ የሚፈልግ ከሆነ ኢነከ አንተ ረዛቁ ቢል፣ እንደገና ደግሞ ረሕመትን የሚፈልግ ከሆነ ኢነከ አንተ ረሕማኑ ረሒሙ ቢል፣ ወከዛሊክ ጤና እንዲሰጠው ከፈለገ ወዘተ። ብቻ ከስሞቹ ውስጥ ዱዓ የሚያደርግባቸውን ነገሮችን የተመለከተ የሆኑትን ስሞች መርጦ መጨረሻ በዚያ መደምደሙ ይወደዳል ይላል። ሌላው አቡበክር ረዲየላሁ አንሁ ምን ያክል እውቀት እንዳላቸው ይጠቁመናል። ሊአኑ ሶላት የሚባለው ዱዓ ሙስተጃብ የሚሆንበት ቦታ መሆኑን ተረድቶታል። እናም ከነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም በዚያ ቦታ ላይ ዱዓ የሚያደርገውን ነገር እንዲመርጡለት ጠየቃቸው። እዚህ ለተቀደሰ ቦታና ለተከበረ ቦታ የሚመጥን ዱዓ ማለት ነው። ሌላው እብኑ ደቂቅ ልዒድ የሚባሉት ምናልባትም ይሄ ዱዓ ሱጁድ ላይ ወይም ከተሸሁድ በኋላ ሊሆን ይችላል ብለዋል። እነዚህ ሁለት ቦታዎች ማለትም ሱጁድና ከተሸሁድ በኋላ ያሉ ቦታዎች ዱዓ ቢደረግ ሙስተጃብ የሚሆኑበት ወይም ደግሞ ተቀባይነት የሚኖራቸው ቦታ ናቸው ይላሉ። ነቢ ሰለላሁ ዐለይሂ ወሰለም ስለ ሱጁድ ሲናገሩ فأما السجود فاجتهدوا فيه بالدعاء ብለዋል። فقمن أن يستجاب لكم እንዳሉት ማለት ነው። ዱዓ ሱጁድ ላይ በዱዓ ተጥናኑ፣ ተጠናከሩ። ምክንያቱም አላህ ሊቀበላችሁ እንትን ይገባልና ነው ወይም ደግሞ ይከጀላልና ብለዋል። ወከዛሊክ ተሸሁድም ላይ ويستخير بعد ذلك من المسألة ما شاء ብለዋል፣ ወይም ويتخير ብለዋል። ባለፈውም እንደተማር ነው። ኢማሙል ፋኪሃኒ ሁለቱም ቦታ ላይ ቢያደርግህንን ዱዓ ጥሩ ይሆናል ይላሉ። ሌላው ولا يغفر الذنوب إلا أنت የሚለውን ቃል ስንመለከት እንዲህ ያለ ኸይር ሰርቻለሁና እንዲህ ስላደረኩ እንዲህ ስለሆንኩ ሳይሆን ያለው ولا يغفر الذنوب إلا أنت ነውና ዱዓው። ይሄ የሚያመላክተው ደግሞ ምህረት የሚባለው ነገር የአላህ ስብሓነሁ ወተዓላ ትሩፋት መሆኑን ያመላክተናል ይላሉ። ወደ ቀጣዩ ሐዲስ ስንሄድ ደግሞ አይሸቱ ረዲየላሁ ዐንሃ እንዲህ ትላለች። አልሐዲሱ አልዕሽሩን ባዕደ አልሚአ፣ 20ኛው ሐዲስ ከ100 በኋላ። አን አይሸተ ረዲየላሁ ዐንሃ ቃለት፣ ስራዋን አላህ ሊውደድላትና አይሻ እንዲህ አለች። ማ ሶላ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰላተን፣ አንድም ሶላት ሰግደው አያውቁም ነቢያችን ዐለይሂ ሰላቱ ወሰላም በዕደ አን ነዘለት ዐለይሂ ኢዛ ጃአ ነስሩላሂ ወልፈትሕ የሚለው ቁርአን ከወረደባቸው በኋላ ሰግደው አያውቁም። ኢላ የቁሉ ፊሃ፣ በእሷ ውስጥ ያሉ ቢሆን እንጂ ስብሓነከ አላሁመ ረበና ወቢሐምዲክ አላሁመ እግፊር ሊ፣ ይህን እያሉ ቢሆን እንጂ ሶላት አይሰግዱም ትላለች። ኢዛ ጃአ ነስሩላህ፣ የአላህ እርዳታ የመጣ ጊዜ፣ ወልፈትሕ፣ መካም የተከፈተ ጊዜ፣ ወረአይተ ናስ የድኹሉነ ፊ ዲኒላሂ አፍዋጃ፣ ሰዎችም ወደ አላህ ሃይማኖት ወደ ዲን አልኢስላም ጀማዓ ጀማዓ የሆኑ መግባታቸውን ያየህ ጊዜ ፈሰቢህ ቢሐምዲ ረቢከ ወስተግፊረህ አለውት አላህ። ጌታህን አጥራ፣ ከምስጋና ጋር ጌታህን አጥራ፣ ምህረትም ጠይቅ ያለውት ጊዜ ምን አሉ ታዲያ ሰው? አላሁመ ሱብሓነከ ፈሰቢህ አላቸው አይደል? ይሄንን ያመጡልህ ሱብሓነከ አላሁመ ረበና፣ ጌታችን አምላካችን ጥራት የተገባህ ነህ ወይም ጥራት ይገባህ አሉና ረበና ቢሐምዲ ረቢከ ላለው ደግሞ ረበና ወቢሐምዲክ፣ ከምስጋና ጋራ ጥራት ይገባህ ጌታችን አሉና ወስተግፊርሁ ብሏቸዋል አይደል? ምህረት ጠይቅ ብሏቸዋል። እነሆ ካነ ተዋባ። አላሁመ ግፊር ሊ አሉ ደግሞ መጨረሻ ላይ ጌታዬ ምህረት አድርግልኝ አሉ። ወፊ ለፍዚን፣ በሌላ ዘገባ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰላት ሰላም ይውረድበትና ነበሩ፣ ዩክሲሩ ያበዙ ነበር፣ አን የቁለ ማለትን ፊ ሩኩዒሂ ወሱጁዲህ፣ ስጁድና ሩኩዕ ላይ ማለት ያበዙ ነበር። ሱብሓነከ አላሁመ ረበና ወቢሐምዲክ አላሁመ እግፊር ሊ። ነቢ ዓለይሂ ሰላቱ ወሰላም ይህንን ካበዙ እኛሳ ምን ይጠበቅብናል የሚለውን እንግዲህ በቀላሉ መረዳት እንችላለን ማለት ነው። ጥቅል ሐዲሱ እናታችን አይሻ ረዲየላሁ አንሃ ከመሞታቸው በስተፊት ነቢያችን አለይሂ ሰላቱ ወሰላም ሱረቱ አነስር እንደወረደባቸው ጠቁመው፣ ሱረቱ ነስር ደግሞ መውረዱ ወይም ኢዛ ጃአ ነስሩላሂ መውረዱ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ተልእኳቸውን እንደጨረሱና ከዚህ ዓለም ሊሰናበቱ እንደሆነ ይጠቁማል። ይህን እናታችን አይሻ ሲዘረዝሩልን ነቢያችን ዓለይሂ ሰላቱ ወሰላም ይሄ ቁርአን ከወረደባቸው በኋላ በተግባር ያውሉት ጀመር። ወስተግፊሩሁ ሲላቸው እስትግፋር ያደርጋሉ፣ ሰቢህ ሲላቸው ተስቢህ ያደርጋሉ። በትርጉም ማሳየት ጀመሩ ማለት ነው በተግባር። ምክንያቱም ይሄ ነገር ካዕባ ከተከፈተ፣ ሰዎች ወደ ዲነል ኢስላም ከገቡ፣ ነቢያችን ሰለላሁ ዐለይሂ ወሰለም ተልኳቸውን ጨረሱ እና ሰው ደግሞ የተላኩት ሰዎችን ለማስተማር ነውና ወደዚያኛው ዓለም መሸጋገሪያቸው ጊዜ ደርሷል ማለት ነው። ስለዚህ ከአምላክህ ጋር ልትገናኝ ነውና ተልእኮህም በዚህ ነገር ቋጨው የሚል ነው መልእክቱ። ቀጣውን በቀጣዩ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።